ጤና ይስጥልን በድጋሚ እንደምን አምሽታችኋል። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። የኦሮሚያ ክልላዊ መንግስት ምክር ቤት ጨፌ ኦሮሚያ መደበኛ ስብሰባውን እያካሄደ ነው። የክልሉን የ2014 በጀት ዓመት የስራ አፈጻጸም ሪፖርትን ርዕሰ መስተዳድር ሽመልስ አብዲሳ ለምክር ቤቱ አቅርበዋል። ጌታቸው ባልቻ።
የኦሮሚያ ክልላዊ መንግስት ምክር ቤት ጨፌ ኦሮሚያ ስድስተኛ የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ስብሰባውን በአዳማ አባገዳ አዳራሽ ዛሬ ማካሄድ ጀምሯል። የክልሉን መንግስት የ2014 በጀት ዓመት የስራ አፈጻጸም ሪፖርትን ርዕሰ መስተዳደር ሽመልስ አብዲሳ ለምክር ቤቱ አቅርበዋል። በተጠናቀቀው በጀት ዓመት ተፈጥሯዊና ሰው ሰራሽ ጫናዎች ቢኖሩም በርካታ ስኬቶች መመዝገባቸውን ርዕሰ መስተዳደሩ ገልጸዋል። ሰላምና ጸጥታን ከማስጠበቅ አንጻር የክልሉ መንግስት ከፌዴራል የጸጥታ አካላትና ከህብረተሰቡ ጋር በመቀናጀት ባከናወኗቸው ተግባራት አሸባሪው ሸኔ ሀገር ለማፍረስ የያዘውን ዓላማ ማክሸፍ መቻሉን ርዕሰ መስተዳደር ሽመልስ አብዲሳ ገልጸዋል።
Qindoomina mootummaa federaalaa fi naannoo keenyaa fi hawaasa bal'aa waliin ta'uun aggaamii diinonni keenya
ከፌዴራል መንግስትና ከክልላችን የጸጥታ አካላት እንዲሁም ከህብረተሰቡ ጋር በመቀናጀት የውጭና የውስጥ ጠላቶችን ሀገር ለማፍረስ ያደረጉት እንቅስቃሴን ማክሸፍ ተችሏል። አሸባሪው ሸኔ አሸባሪው ህወሓትን ወደ ስልጣን ለመመለስናም ሊያደርሱት የነበረው ጥፋት ህልም ሆኖ ቀርቷል። የጸጥታ አካላት ትልልቅ መስዋዕትነቶችን በመክፈል የጠላት ኃይል ዓላማ እንዲከሽፍናም አንገቱን እንዲሰብር ተደርጓል። እነዚህ የጸጥታ አካላት የከፈሉትን መስዋዕትነት ህዝባችን በታሪክ ሲያስታውስ የሚኖር ነው። የህግ የበላይነትን ለማስከበር በተወሰዱ እርምጃዎች ክልላችንን የትርምስ ቀጠና ሊያደርጉ የነበሩ አካላት ላይ ከፍተኛ እርምጃ ተወስዷል። በዚህም በርካቶች ሲደመሰሱ ከፍተኛ ቁጥር ያላቸው የጦር መሳሪያዎችም ተማርከዋል።
በክልሉ አንዳንድ አካባቢዎች በተከሰተው ድርቅ ለተጎዱ የህብረተሰብ ክፍሎች በተደረገው ድጋፍ የአንድም ሰው ህይወት እንዳያልፍ ማድረግ መቻሉንም ገልጸዋል። የግብርና ስራን ለማዘመን የተሰሩ ስራዎች በርካታ ውጤቶች የተገኙባቸው መሆኑን የገለጹት ርዕሰ መስተዳድሩ በ2013-14 የምርት ዘመን 188.2 ሚሊዮን ኩንታል ምርት መገኘቱንም ተናግረዋል። ለተያዘው የምርት ዘመን የተለያዩ የእርሻ ግብዓቶችን የማድረስ ስራ እየተከናወነ መሆኑንም ገልጸዋል።
Qonna gannaa bara oomisha 2014-15
በ2014-2015 የምርት ዘመን 6.3 ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶም እስካሁን 5.8 ሚሊዮን ሄክታሩን በዘር ለመሸፈን ዝግጅት ተደርጓል። ከዚህ ውስጥ 3.8 ሚሊዮን ሄክታር መሬት በተለያዩ የሰብል ዘሮች ተሸፍኗል። 1 ሚሊዮን ኩንታል ምርጥ ዘር ለማቅረብ ታቅዶም 415 ሺህ ኩንታል እስካሁን ማቅረብ ተችሏል። 8.4 ሚሊዮን ኩንታል ማዳበሪያ ለማቅረብ ቢታቀድም በሀገር አቀፍ ደረጃ በነበረው የአቅርቦት ችግር ምክንያትናም በዓለም አቀፍ ደረጃ በተከሰተው የዋጋ ንረት 3.7 ሚሊዮን ኩንታል ለተጠቃሚዎች ማድረስ ተችሏል። በዚህ ዓመት የማዳበሪያ ዋጋ ንረት ቢያጋጥምም መንግስት በአንድ ኩንታል ማዳበሪያ 1150 ብር ደጉሞ ለአርሶ አደሩ እያቀረበ ነው። የማዳበሪያ ስርጭቱ አቅርቦት የሚመለከታቸው ባለድርሻ አካላት ትኩረት የሚፈልግ መሆኑን ላስገነዝብ እወዳለሁ።
ለረጅም ዓመታት ተጓተው የነበሩ ፕሮጀክቶችን በማጠናቀቅ በኩልም ስኬት መመዝገቡን ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል።
Bara 2014 kana keessatti bajata mootummaatiin pirojektii 2985
በ2014 በጀት ዓመት በመንግስት በጀት 2985፣ በመንግስታዊ ባልሆኑ ድርጅቶች በጀት 981፣ በህዝቡ ተሳትፎና በዜግነት አገልግሎት 16104፣ በአጠቃላይ 20 ፕሮጀክቶች በ42.6 ቢሊዮን ብር ተሰርተው ተጠናቀው ለህዝቡ አገልግሎት እንዲሰጡ ተደርጓል።
በኦሮሚያ ክልል በ2014 በጀት ዓመት 1.3 ሚሊዮን የስራ ዕድል መፈጠሩን የገለጹት ርዕሰ መስተዳድሩ 179 ቢሊዮን ብር ካፒታል ላስመዘገቡ 3583 የኢንቨስትመንት ፕሮጀክቶችም ፍቃድ ተሰጥቷል ነው ያሉት። በገቢ አሰባሰብ ረገድም 52.2 ቢሊዮን ብር ገቢ በመሰብሰብ በበጀት ዓመቱ ከታቀደው 107% ማሳካት መቻሉን ተናግረዋል። የ2015 በጀት ዓመት የኦሮሚያ ክልላዊ መንግስትን የስራ እቅድንም ያቀረቡት ርዕሰ መስተዳድር ሽመልስ አብዲሳ በክልሉ ያለውን የሰውና ተፈጥሯዊ ሀብት በማቀናጀት ኢኮኖሚያዊ ብልጽግናን ለማረጋገጥ ይሰራል ብለዋል።
ይህንኑ የጨፌ ኦሮሚያን የመደበኛ ስብሰባ የተከታተለ የሚገኘው ሪፖርተራችን አቤል ሙሉጌታ የጨፌ ኦሮሚያ አባላትን አነጋግሯቸው ነበረ። እንደተናገሩት እነሱ የክልሉን ብሎም የሀገርን ልማትና ሰላም ለማስቀጠል እንደሚሰሩ ነው የነገሩት። ያሉትን ተከታትለን እንመለስ።
ሰላሙ ጉዳይ እንደ ኦሮሚያ ከዚህ በፊት ችግር ነበር። ይሄ ችግር እያለ ነው ይሄ ስራ የተሰራው። ይሄን ስራ ለማስተካከል ለሚመጣው አመት፣ አዲሱን አመት በስርዓቱ ስራው እንዲሰራ፣ ሰላሙ ሁሉም ዞን ውስጥ እንዲሰፍን ይሄ ምክር ቤትም የምክር ቤትም አባል እንደዛውም ደግሞ አስፈጻሚ አካልም ይሄን ነገር ትኩረት እንዲሰጥ እየተነሳ ነው ማለት ነው። አቅጣጫ እየተቀመጠ ነው። እንግዲህ ለሚመጣው ሁሉም ዞን ውስጥ ሁሉም ቀበሌ ውስጥ ሰው በሰላም ወጥቶ በሰላም እንዲገባ ጋራንቲ እንዳለው ይሄ እንዲሰራ አቅጣጫ ይቀመጣል ብለን ነው ከግምገማው አንጻር የምናየውን ነገር ለማስቀመጥ የምሞክረው። ስለዚህ ይሄ ጥሩ ነው ብዬ ገምታለሁኝ።
Dhimmi nageenyaa dhimma ijoo fi murteessaadha. Dhimma murteessoo ta'ani. Isaan dhimma murteessoo ta'an kana yoo nageenyi hin jiraanne biyyi hin jiru.
የሰላም ጉዳይ ወሳኝና ዋነኛው የተወያየንበት ሀሳብ ነው።
Yoo nageenyi hin jiraanne biyyi hin jiru.
ምክንያቱም ሰላም ከሌለ ሀገር የለም፣ በሌላ በኩል ልማትም ከሌለ ሀገር መቀጠል አትችልም።
Yoonii fi misoomni hin jiraanne biyyi kunillee utubamee jiraachuu hin danda'u. Yoo nageenyi amansiisaan jiraate, nageenyi amansiisaan yoo hin jiraatin immoo kanarratti yoo nageenyi amansiisaan hin jiraatin wanni misoomni illee itti fufuu hin danda'u.
ስለዚህ ሰላምና ልማትን እንዴት አንድ ላይ ማስኬድ እንችላለን የሚለው ጉዳይ ላይ በስፋት ተወያይተናል። ለተፈጻሚነቱም ሁሉም የጨፌ አባላት ሳንከፋፈል ለክልላችን ብሎም ለሀገራችን ሰላም መስራት እንዳለብን መግባባት ላይ ደርሰናል።
Itti fufuu hin danda'u. Wanni itti nusiisu maali? Wanni bakki nuti hin geenye hin jiru jechuu barbaade.
በዋናነት የተነሳ እንደ ሀገሪቱም እንደ ኦሮሚያም አሁን ሀገሪቷንም ክልሏንም እየፈተነ ያለ የሰላም እጦት ጉዳይ ነው። ይሄ በዋናነት አጀንዳ ሆኖ ሪፖርቱም ላይ ቀርበዋል። ምክር ቤት አባላትም እነዚህን ይሄ ጉዳዮች በዋናነት ሲያነሳ ነው ነበረ። የክልሉ አመራሮችም ቀሪ ስራ ቢኖርም የተወሰነ ስራዎች ተሰርተዋል፣ መሻሻሎች እንዳሉ ገልጸዋል። ነገር ግን በየቦታ በየዞኑ በየአካባቢው የሚነሳ ነገሮች አሁንም ሙሉ በሙሉ መፍትሄ ያገኘ ስላልሆነ ብዙ ስራ የሚጠብቅ ነው። ምክር ቤቱም ስራ አስፈጻሚዎችን ተባብሮ በጋራ ሆኖ ብዙ ስራ መስራት እንደሚጠበቅበት ነው የሚያመላክተው ማለት ነው። እና በዋናነት ይሄ ነው የተነሳ ሰላም ጉዳይ ብዙ ስራ ይጠብቀናል።
ይህ በእንዲህ እንዳለ ጨፌ ኦሮሚያ በሶስተኛ መደበኛ ጉባኤው የ2014 በጀት አፈጻጸምን ገምግመዋል። አጠቃላይ የጨፌውን ውሎ በተመለከተ ደግሞ በድጋሚ አቤል ሙሉጌታ ከአዳማ መረጃ አድርሶናል። አቤል መቀጠል ትችላለህ።
አመሰግናለሁ። እንግዲህ በዛሬው ዕለት የጨፌ ኦሮሚያ በአጠቃላይ በዓመት ውስጥ የነበረውን የስራ አፈጻጸም
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንክ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን እንግዲህ ቀደም ሲል የጨፌ ኦሮሚያን መደበኛ ጉባኤ የ2004 የበጀት አፈጻጸም ግምገማ በተመለከተ ሪፖርተራችን አቤል ሙሉጌታ መረጃ እያደረሰን ያለ ድምፁ ጠፍቷል። እንግዲህ ወደ በኋላ ካገኘ ነው የምንመለስበት ይሆናል። አሁን ወደ ሌላ ዜና እናልፋለን። ለነበረው መቆራረጥ ይቅርታ እንጠይቃለን። ዛሬ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ በተለይ ትልቁን የተስፋ ብርሃን የምገባ ማዕከል ጨምሮ የተለያዩ ህብረተሰብ ተኮሮችን ስራዎችን መርቀው ለአገልግሎት ክፍት አድርገዋል። በዚህ ወቅት እንደተናገሩት ሀገርን ለማሳደግ የማህበረሰቡን የመደጋገፍ ባህል ማሳደግ እንደሚገባ ነው አጽንኦት ሰጥተው የተናገሩት። በዚህ ጉዳይ ላይ ሪፖርተራችን መታሰቢያ ደረጃ ያጠናቀረችው ዘገባ አለ።
ባለፉት 2 ወራት በአዲስ አበባ ከተማ ልደታ ክፍለ ከተማ ግንባታቸው ተጀምሮ የተጠናቀቁ ፕሮጀክቶች ናቸው በዛሬው ዕለት በከንቲባ አዳነች አቤቤ የተመረቁት። ከነዚህ ውስጥ በሚድሮክ ኢንቨስትመንት ግሩፕና በዳሽን ባንክ አክሲዮን ማህበር የተገነባው የተስፋ ብርሃን የምገባ ማዕከል አንዱ ሲሆን በቀን 3000 ዜጎችን የመመገብ አቅም አለው።
ጠጋ ብለን ኑሮውን አይተን ደግፈን ተስፋው እንዲለመልም ልናደርገው የሚገባ ብዙ የአዲስ አበባ ሕዝብ አለ። ይሄ ነው ለውጥን ሊያመጣ፣ ይሄ ነው ተጨባጭ የሆነ ፍቅር ማሳያ። እንደዚህ አይነት ስራ ለመስራት ባለሀብት መሆን የግድ አይደለም። እንደዚህ አይነት ስራ ለመስራት ባለስልጣን መሆንም የግድ አይደለም። ልብ ነው የሚፈልገው።
በ40 ሚሊዮን ብር የተገነባው የምገባ ማዕከሉ በቀን አንድ ጊዜ መመገብ የማይችሉ ዜጎችን ተጠቃሚ ከማድረጉ በተጨማሪ ቀድሞ የነበረውን የአካባቢውን ገጽታ መቀየር ችሏል። በግንባታው የተሳተፉ ተቋማትም ድጋፋቸው ቀጣይነት ያለው ስለመሆኑ ተናግረዋል።
ሀገራችንን ከድህነት ወጥታ ዜጎች በምግብና በሁሉም መሰረታዊ የኑሮ መሰረቶች ራሳቸውን እንዲችሉ ለማድረግ መንግስትና የከተማችን መስተዳድር የሚያደርገውን ጥረት በተግባር ማገዝ ችሮታ ሳይሆን ግዴታ እንደሆነ ዳሸን ባንክ ይገነዘባል። ወደፊት መንግስትና የከተማችን መስተዳድር የሚያስተላልፉትን የድጋፍ ጥሪ እየተከተለ የማህበረሰባችንን ደህንነት ለማረጋገጥ የሚከናወኑ ተግባራትን መደገፋችንን አጠንክረን የምንቀጥል መሆኑን እያረጋገጥኩ፣ በዚሁ ፕሮጀክት ውስጥ ከመነሻው አንስቶ ለተሳተፉና ያልተቆጠበ ድጋፋቸውን ላደረጉ አካላት በሙሉ በዳሸን ባንክ ስም ከፍ ያለ ምስጋና ላቀርብ እወዳለሁ።
በጥራት ሳይጓደል እንዲሰራ ለማድረግ ችለናል። ቃል ምገባላችሁ ግን የምረቃ ብቻ ሳይሆን አብረን ሁል ጊዜ ጥራቱን ጠብቀን እየመገብን ስራ እየፈጠርን ነው የምንኖረው። እዚህ አካባቢ ከምገባ ማዕከሉ ሌላ 28 ሱቆች፣ መኖሪያ ቤቶች ተሰርተዋል። ሌላ ደግሞ ባለ 9 ወለል ህንፃም እያለቀ ነው። በዚህ ላይ ሚድሮክ ከክብርት ከንቲባችን ጋር በመቆሙ እጅግ በጣም ደስተኛ ነው።
የተስፋ ብርሃን የምገባ ማዕከል ግንባታን ተከትሎ ከስፍራው የተነሱ ዜጎችም በዛሬው ዕለት የመኖሪያ ቁልፍ ከከንቲባ አዳነች አቤቤ እጅ ተረክበዋል። በቀጣይ ራሳቸውን የሚያስተዳድሩባቸው 23 ሱቆችም ርክክብ ተካሂደዋል። የማዕከሉ መገንባት የዜጎችን አስቸጋሪ የኑሮ ሁኔታ እንደሚያቃልል የአካባቢው ነዋሪዎች ይገልጻሉ።
ይሄ የምገባ ማዕከል ያው የመሰረት ድንጋይ ሲጣልም በአጋጣሚ እዚሁ አካባቢ ነበርኩኝ። በእለቱም ተገኝቼ ነበር። በእውነቱ በጣም በአጭር ጊዜ ፈጣን ለውጥ የታየበትና ለአካባቢው ማህበረሰብም ከስራ ፈጠራ ጀምሮ እስከ ምገባ ማዕከሉ ያለው ነገር በጣም ከፍተኛ ለውጥ አለው።
የተቸገሩ ሰዎች፣ የምግብ እጥረት ያለባቸው ሰዎች በዚህ ማዕከል ተጠቃሚ ይሆናሉ እና ማዕከሉ ጠቀሜታው ግልጽና ግልጽ የሆነ ነው።
ጥሩ እቺ ጥሩ ነገር የታየውን እስከ እድሜያችን ባለ ቀን ድረስ እንደሰትበታለን። ጥሩ ስራ ነው የተሰራ፣ ጥሩ ነገር ነው ያሳየ። ከዚህ ቀደም ይሄን አናቀው፣ ይሄን አናቀው። አሁን ይሄ ያገኘን አገራችን ሰላም ያርግልን፣ ሰላም ያርግልን። ወጣት ውሎ ይግባ፣ ሽማግሌ ያቆየው።
የምግብ ዋስትናን ለማረጋገጥ ማዕከሉ ለሚያከናውነው ተግባር የሚያግዝ የከተማ ግብርናም እየተካሄደ ነው። የመረዳዳት ባህልን ማሳደግ እንደሚገባ የተናገሩት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሀገርን ለማሳደግ በትብብር መደጋገፍ ይገባል ብለዋል።
ትክክለኛ እድገትና ለውጥ የምንፈልግ ከሆነ እርስ በርሳችን ተያይዘን ነው። እርስ በርሳችን እውነተኛ ከወሬ ያለፈ መተሳሰብን በተግባር እያሳየን ነው። ግድ የለም፣ ብዙ የተለወጡ ሀገራት ጥረው ግረው ተደማምጠው ተስማምተው የሚችሉትን ያክል ሰርተው ነው። የምንችለውን ያክል ከሰራን እንለወጣለን። ምንም ጥያቄ የለም።
ተስፋ ብርሃን የምገባ ማዕከል በአዲስ አበባ ከተገነቡ የምገባ ማዕከላት ውስጥ ሰባተኛው ሲሆን ከ60 በላይ ለሚሆኑ ሰዎች የስራ ዕድልም ፈጥሯል።
ይህንኑ ጉዳይ አስመልክተን በአንድ ሰዓቱ የዜና እወጃችን የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽነርን አቶ አስፋው ተክሌን አነጋግረናቸው ነበረ። እሳቸው በዚሁ በስቱዲዮ ተገኝተው እንደተናገሩት በከተማው ህብረተሰብ ተኮር ተግባራትን በማከናወን የህብረተሰቡን ተጠቃሚነት ለማጎልበት እየተሰራ መሆኑን የተናገሩት ያሉትን ተከታትለን እንመለስ።
በከተማችን ደረጃ የሚታዩ ዋና ዋና ችግሮች በተለይ ከቤት አቅርቦት ጋር እንደ ከተማ ከ3400 በላይ ቤቶችን ለመስራት አቅደን በዚህ ዓመት የሰው ተኮር ተግባራችንን ግንቦት ወር ላይ ከበጎነት ጋር አስተሳስረን የጀመርንበት ሁኔታ ነው ያለው። እስካሁን ከ2554 በላይ ቤቶችን ማጠናቀቅ ችለናል። በአጠቃላይ እንደ ክፍለ በ11ዱ ክፍለ ከተሞች ላይ ማለት ነው። እነኚህ ስራዎች አንድም የምገባ ማዕከላቶችን የወሰደ እንደሆነ ከ7 በላይ የምገባ ማዕከላት እና ዛሬ ትልቁ እንደ ከተማ የተመረቀበት ሁኔታ ነው ያለው።
ከ3400 በላይ ቤቶች ስንል ይሄ በጣም ትልቅ እጅግ ቁጥር ነው።
በቀጣይም በሁሉም ክፍለ ከተሞች የተጠናከረ ስራ ለመስራት እቅዶች ተይዘዋልም ሲሉም አብራርተዋል።
ክረምት በመጣ ቁጥር ሰው ተኮር ተግባራትን ክረምት በመጣ ቁጥር ብቻ ሳይሆን በበጋም እየሰራን ነው። ይህ አዲስ አበባ ውስጥ በተለይ new normal እየሆነ ያለ ነገር ነው። የበጎነት ስራ ሌላውን የመርዳት፣ ሌላውን ችግሩን የመካፈልና እንደ ሀገር ያሉብንን ስብራቶች፣ ፈተናዎች አብረን የመሄድ ስራ በሰፊው እየተሰራ ስለሆነ ህብረተሰቡም እየተሰራለት ያለውን ስራ ከልማቱም ሰው ተኮር ተግባራት ላይም በሚችለው አቅም መሳተፍ መቻል ይኖርበታል። ባለሀብቶች በከፍተኛ ደረጃ ሀብትም የሌላቸው፣ በጣም አነስተኛ ነገር ያላቸው እንኳን በከተማ ደረጃ በተለያዩ ሰው ተኮር ተግባራት ላይ እየተሳተፉ ነው። ይህንን በማስቀጠል ሂደት ውስጥ ልክ እንደ ከዚህ በፊቱ ትብብራቸውን፣ ድጋፋቸውን ከኛ ጋር እንዲሆኑ እንፈልጋለን።
ተመልካቾቻችን፣ አዳማ የሚገኘውን ሪፖርተራችን አቤል ሙሉጌታን አሁን አግኝተነዋል። እንግዲህ የጨፌ ኦሮሚያ መደበኛ ስብሰባውን እያካሄደ ይገኛል። የ2014 በጀት አፈጻጸምም ገምግሟል። የምክር ቤቱን ውሎ አቤል መቀጠል ትችላለህ።
አመሰግናለሁ። እንግዲህ በዛሬው ዕለት የጨፌ ኦሮሚያ በአጠቃላይ በዓመት ውስጥ የነበረውን የስራ አፈጻጸም ለምክር ቤቱ ቀርቦ ውይይት ሲደረግበት ቆይቷል። እንግዲህ በተለያዩ ፕሮጀክቶች በክልሉ ውስጥ የነበሩትን በማጠናቀቅም ወደ 20 ሺህ የሚሆኑ ፕሮጀክቶች እንዲመረቁ አድርጓል። እነዚህንም ስራዎች ለመስራት እንግዲህ ወደ 42.5 ቢሊዮን ብር ወጪ ተደርጎባቸው እንደነበር ርዕሰ መስተዳድር አቶ ሽመልስ አብዲሳ በመድረኩ ላይ ለጨፌ አባላቱ ተናግሯልና እነዚህን ስራዎችም ለማጠናቀቅና ለመስራትም የመንግስት በጀት እንዲሁም የህዝብ ተሳትፎና የተለያዩ ለጋሽ ድርጅቶችም አስተዋጽኦ እንደነበረው ተነስቷል ማለት ነው። ከዚህም ባለፈ የጨፌ አባላቱም እንግዲህ በቀረበው ሪፖርት ላይ የተለያዩ ሀሳብና አስተያየቶችን እንዲሁም ጥያቄዎችንም አቅርበዋል። በተለይም የክልሉ ህዝብ አሁን ላይ የመልማት ፍላጎቱ ከፍተኛ መሆኑ እንደዚሁ ጠይቀዋልና የተለያዩ የመሰረተ ልማት ፍላጎቶች ጭምር አሁንም በክልሉ ውስጥ ጥያቄዎች መሆናቸው እንደዚሁ ተነስቷል። የመንገድ፣ የንጹህ መጠጥ ውሃ አቅርቦት ችግር፣ ከዛም ባለፈ ደግሞ የተለያዩ ትልልቅ የመሰረተ ልማት ፍላጎቶች መኖራቸው እንደዚሁ ተነስቷልና እየተሰሩ ያሉ ፕሮጀክቶችም በተለይም ከመንገድ መሰረተ ልማት ጋር ተያይዞ በጅምር የቀሩ መኖራቸውም እንደዚህ ተነስቷልና እነዚህንም የበለጠ መስራት ላይ ትኩረት ሊደረግበት እንደሚገባ ተነስቷል። ሌላው የምክር ቤት አባላቱ እንግዲህ በዛሬው በዋናነት ሲያነሱት የነበረው የሰላም ጉዳይ ነው። በክልሉ ላይ ያለውን የሰላም ሁኔታ የበለጠ ማሻሻል ላይ መንግስት እየሰራ ካለው አሁን በተጨማሪ በትኩረትም በቀጣይ ሊሰራበት እንደሚገባ እንደዚሁ ተነስቷል። በኦሮሚያ ክልል የተለያዩ አካባቢዎች ላይ የሚገኙ ዞኖች ውስጥ ዜጎች እንግዲህ አላግባብ ህይወታቸው ሲቀጠፍ፣ ንብረታቸው ሲወድም፣ እንደዚሁ ከሸኔ ሽብር ቡድን ጋር ተያይዞ ሌሎችም የጥፋት ኃይሎች ጋር በጋራ በመሆን ችግሩን የክልሉን ሰላም ለማወቅ ብዙ ጥረቶች ሲደረጉ እንደነበር እንደዚሁ ይታወቃልና ይህንን ነገር ለመፍታት አሁንም በትኩረት መስራት አለበት የሚሉ ጥያቄዎች ተነስቶላቸዋል። እንግዲህ በአጠቃላይ በጨፌ አባላቱ የተነሱ ጥያቄዎችንም ርዕሰ መስተዳድር አቶ ሽመልስ አብዲሳ ምላሽ ለመስጠት ስራን አከናውነዋል ማለት ነው። በዛሬው ውሎ የምክር ቤቱ ማለት ነው። በተለይ በዋናነት ሰላምን የማረጋገጥ ስራ የመንግስት ብቻ ሳይሆን የሁሉም ማህበረሰብ ተሳትፎ እንደሚጠይቅ እንደዚሁ ተነስቷል። በእርግጥም በተለያዩ አካባቢዎች ላይ የሚፈጠሩ የሰላም ችግሮችን ለመፍታት መንግስት በርካታ ስራዎችን ሲሰራ እንደነበር ከፌዴራል መንግስት ጋርም በጋራ በመሆን እንዲሁም ከህዝቡ ጋርም የተለያዩ ስራዎችን በመስራት አስተዋጽኦን ሲያበረክት እንደነበረ ተናግረዋልና በቀጣይም ደግሞ እነዚህን ስራዎችን የበለጠ አጠናክሮ መስራት ላይ ትኩረት ተደርጎ እንደሚሰራበት እንደዚሁ ተነስቷል ማለት ነው። ከዛም ባለፈ ደግሞ በዋናነት በሰላም በማስጠበቅ ረገድ የክልሉን ልማትን ማረጋገጥ እንደሚገባና እዚህ ላይም ለትኩረት ለመስራት እንደዚሁ የሁሉንም ተሳትፎ እንደሚጠይቅ እንደዚሁ አንስተዋል ማለት ነው። ምናልባትም ርዕሰ መስተዳድር አቶ ሽመልስ አብዲሳ ከዚህም በተጨማሪ በተለያዩ የልማት ጥያቄዎች ላይ የተነሱ ጥያቄዎችንም ምላሽ ለመስጠት ሞክረዋል። በዋናነት መንግስት እንግዲህ የተለያዩ መሰረተ ልማቶችን በክልሉ ውስጥ እየገነባ መሆኑ እንደዚሁ አንስተዋልና ከዚህ ጋር ተያይዞ የሚገጥሙ ችግሮችንም በተለይ የመልማትና የመሰረተ ልማት ጥያቄዎችን ለመመለስ በጊዜ ሂደት በቅደም ተከተል የሚፈቱ መሆናቸውን እንደዚሁ አንስተዋል። ይህንንም ለማድረግ መንግስት በጀት እንደሚፈልግ ጊዜም ጭምር እንደሚፈልግ እንደዚሁ አንስተዋልና ነገር ግን እስካሁን በክልል ውስጥ በርካታ ድህነትን ለማስቀረት ወይም ደግሞ የድህነት ችግሮችን ለመፍታት የሚያስችሉ ስራዎች ሲሰሩ እንደነበር አንስተዋል። በተለይም የትምህርት ሴክተሩን የበለጠ ለማድረግ በርካታ ስራዎች ሲሰሩ እንደነበረ ገልጸዋል። በተለይም የቡኡረ ቡኡሩ የመዋለ ህጻናትና ሌሎች ትምህርት ቤቶች ግንባታ ወደ 3300 የሚሆኑ ትምህርት ቤቶች በዚህ ዓመት ብቻ መገንባታቸውን እንደዚሁ ገልጸዋል ማለት ነው። ስለዚህ ይህንን የመሰሉ ስራዎችን የበለጠ አጠናክሮ መቀጠል ላይ አሁንም ትኩረት እንደሚደረግበት ተናግረዋል ማለት ነው። በቀጣይ ዓመትም በ2015 እንግዲህ ወደ 6000 የሚሆኑ ትምህርት ቤቶችን በህዝብ ተሳትፎና በዜግነት አገልግሎት ለመገንባት እንደዚሁ መታቀዱንም አንስተዋል ማለት ነው። በተለይም እንግዲህ ከመልማት ጋር የተነሱ በርካታ ጥያቄዎች አሉ። እነዚህን ሁሉ ለመመለስ ጊዜና በጀት ያስፈልጋል። ነገር ግን መንግስት አሁንም በትኩረት እየሰራና አሁንም አቅም በፈቀደ መጠን ሁሉ የተጀመሩ ፕሮጀክቶችን ለማጠናቀቅ፣ በተለይም መንግስት ቃል እየገባ የጀመራቸውን ከለውጥ ወደዚህ ማለት ነው በማጠናቀቅ ማህበረሰቡ እንዲጠቀም እየተደረገ መሆኑን አንስተዋል። ነገር ግን ሀገር ለማፍረስና የህዝቡን ሰላም ለመንሳት የሚሯሯጡ ኃይሎችን በጋራ መግታት እንደሚገባ እንደዚሁ አንስተዋል። በዋናነት እንግዲህ በዛሬው የምክር ቤቱ ውሎ እነዚህ ጉዳዮች ተነስተዋል። በነገው ዕለት ደግሞ የክልሉን የ2015 በጀትም ይጸድቃል ተብሎ ይጠበቃል ለጨፌ ምክር ቤቱ ቀርቦ ማለት ነው። እነዚህና ሌሎች ጉዳዮችን ደግሞ በነገ በሚኖርን የመረጃ ሰዓት የምናደርስ ይሆናል። አመሰግናለሁ።
አመሰግናለሁ አቤል ለሰጠው ማብራሪያ። ዜናዎቻችን ይቀጥላሉ። የፌዴሬሽን ምክር ቤትና የከተማና መሰረተ ልማት ሚኒስቴር አመራሮችና ሰራተኞች በአዲሱ የኢቢሲ ቅጥር ግቢ ውስጥ ችግኝ ተከላ አካሂደዋል። ዛሬ መስሪያ ቤቶቹ ኢቢሲ ለሚያካሄደው የማሻሻያ ስራ ለመደገፍ በጋራ እንደሚሰሩም ጠቁመዋል። መሐመድ ራመቶ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያከናወናቸው ከሚገኙ የለውጥ ስራዎች መካከል ሸጎሌ የሚገኙ አዲሱ የድርጅቱ መስሪያ ቤት ግንባታ ዋነኛው ነው። በአዲሱ የኢቢሲ ቅጥር ግቢ ውስጥ የፌዴሬሽን ምክር ቤትና የከተማና መሰረተ ልማት ሚኒስቴር አመራሮችና ሰራተኞች ችግኝ ተከላ አካሂደዋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በአረንጓዴ አሻራ የተፈጠረው አንድነት ተጠናክሮ መቀጠል እንደሚገባው ተናግረዋል።
ይሄ ችግኝ ተከላ ዝም ብሎ ችግኝ መትከል አይደለም። አንደኛ የኢትዮጵያን ሕዝቦች ብሔር ብሔረሰቦች በፍጹም አንድነት ያስተሳሰርና በአንድ ላይ ያቆመ ነው። ስለዚህ ይሄ ትልቅ ትርጉም አለው። ሁለተኛ ይሄ ችግኝ ተከላ አካባቢን በመጠበቅ ደረጃ ትልቅ ትርጉም ያለው ስራ እየተሰራ ነው ያለው። የደን ሽፋናችንም አሁን ባለው ተጨባጭ ሁኔታ ትክክለኛ data መናገር ባልችልም እየጨመረ ነው ያለው። በችግኝ ተከላ የፈጠርነውን ይህንን አንድነት አጠናክረን መቀጠል መቻል አለብን። ሀገራችን በብዙ challenge ውስጥ ያለች ብትሆንም ይህን እያጋጠመን ያለነውን ነገር በአንድነት እንሻገረዋለን፣ ውጤት እናመጣለን። በሀገራችን ሰላም እንዲሰፍን የበኩላችን ስራ እንሰራለን፣ ውጤታማ ስራ እንሰራለን። ለሀገራችን ሰላምና አንድነት በዚሁ በጀመርነው መንገድ ተጠናክረን መቀጠል አለብን።
አፈ ጉባኤ አገኘሁ ተሻገር ፌዴሬሽን ምክር ቤት ከኢቢሲ ጋር አብሮ እንደሚሰራም ገልጸዋል።
ኢቢሲ የብዝሃነትና የህዳሴ ድምፅ ነው። እኛ ደግሞ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ውክልና ያለን የህዝቦችን ድምፅ የያዝን ምክር ቤት ነው። ስለሆነም እስካሁንም አብረን ነው እየሰራን የመጣ ነው። ወደፊትም አብረን እንሰራለን። ለኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነት፣ ወንድማማችነት በጋራ አብረን እንሰራለን። ወደፊትም የጋራ መግባቢያ ሰነድ ተፈራርመን በጋራ በተለይ ደግሞ በህገ መንግስቱና ህገ መንግስቱን ተከትለው በወጡ ህጎችና አሰራሮች ላይ የህዝቦች ፍትሐዊ ተጠቃሚነት ላይ በጋራ የምንሰራ ይሆናል። ኢቢሲና የፌዴሬሽን ምክር ቤት አንድም ያውም ናቸው ማለት ነው። የምንሰራው ለኢትዮጵያ ህዝቦች ስለሆነ ማለት ነው።
የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ አህመድ ችግኝ መትከል ለትውልድ መስራት እንደሆነ አስረድተዋል።
ችግኝ ማለት ትውልድ ነው። ትውልድ ነው እየተከልን ያለ ነው። ትውልድ ለማፍራት ደግሞ ትውልድ እንክብካቤ ይፈልጋል። ስለዚህ እኛም የተከልናቸውን ትውልዶቻችንን ኮትኩተን እናሳድጋለን።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በበኩላቸው ኢቢሲ የሚያካሄደው የማሻሻያ ስራ የሚበረታታ መሆኑን ጠቅሰው የኢትዮጵያ ሀብት የሆነውን ይህን ተቋም ለመደገፍ እንደሚሰሩም ገልጸዋል።
ክቡር አቶ ፍስሀ ጋር ስንነጋገር የሰራተኛ ቤቶችን ለመስራት ፍላጎት እንዳለውና ለዛ ምን ታግዙናላችሁ ሲሉ ቃል ገብተንላቸዋል። በተለይ ከዲዛይን አኳያ ሊታዩ የሚችሉ ጉዳዮችን፣ በተለይ አዳዲስ የቤት ልማት ፕሮጀክቶችን፣ ቴክኖሎጂዎችን ማምጣት የሚችሉ company ዎችን እና የማማከር ስራም ብሎም ደግሞ በፋይናንስም በእውቀትም ባለን አቅም ሁሉ ለመደገፍ ቃል በዚሁ አጋጣሚ መግባት ችለናል። በጣም ሰፋፊ መሬቶች እንዳሉና መንግስት መሬት ማቅረብ የሚችል ከሆነ ደግሞ ቴክኖሎጂ፣ እውቀትና ፋይናንስ ያላቸው ተቋማት በአንድ ጋር ሰብሰብ ብለው ስራዎቻቸውን እንዲሰሩ እንግዲህ በዚሁ አጋጣሚ እኛ ወስደን የምንሰራበት ነው የሚሆነው ማለት ነው።
በመርሃ ግብሩ የተሰማሩ ሰራተኞችም የተተከሉ ችግኞችን ለመንከባከብ ዝግጁ መሆናቸውን ተናግረዋል።
የተተከሉ ችግኞች እንዲጸድቁ እንፈልጋለን።
መትከል ብቻ ሳይሆን ከተተከሉ በኋላ እንክብካቤ ያስፈልጋቸዋል፣ ጥበቃ ያስፈልጋቸዋል። እንደዚሁም ደግሞ በበጋ ወራት ውሃ መጠጣት ያስፈልጋቸዋልና ይሄንን ከስር ስር ተከታትለን ችግኞቹ መትከሉ ብቻ በቂ ስላልሆነና እንዲጸድቁ የማድረግ ስራም አጠናክረን እንሰራለን።
መረጃን በጥራትና በፍጥነት ለማድረስ እየሰራ የሚገኘው ኢቢሲ እያስገነባ ያለው አዲስ ህንፃ ለስራ ምቹ ከመሆኑም በላይ የስራ ተነሳሽነትን እንደሚጨምር የተቋሙ ሰራተኞች ገልጸዋል። ሰራተኞቹ በአዲሱ የኢቢሲ ህንፃ ተገኝተው ጉብኝትም አካሂደዋል። በተጨማሪም እንግዲህ እነዚህ የተቋሙ ሰራተኞች የአረንጓዴ አሻራቸውን በተቋሙ ያሳረፉት ሰራተኞቹ የተከሏቸውን ተክሎች በቅርብ ለመንከባከብ እንደሚያስችላቸውም የተናገሩት። እስኪ ያሉትን ተከታትለን እንመለስ።
ከዛሬ 2 ወር በፊት መጥቼ አይቻለሁ እና እዚህ ጋር ያየነው ነገር በአጠቃላይ በዚህ በአጭር ጊዜ ውስጥ በፍጹም የማይጠበቅ ነው። ኢቢሲ እያሰበ ካላቸው፣ በተለይ ከለውጡ ጋር ተያይዞ እያሰበ ያላቸው መረጃን በጥራት በብዛት ተደራሽ ለማድረግ እየሰራ ያለበት ፍጥነት እጅግ በጣም የሚገርም ነው።
ለእኛ ለጋዜጠኞች specially ለምንፈጥረው creative ለመሆን space ያስፈልገን ነበር ለረዥም ጊዜ ማለት ነው። የነበርንበት space በጣም confined ነው፣ ለ creativity አይመችም ነበር እና ይሄንን ሳየው ግን creativity ራሱ ቦታውን አገኘ ብዬ ነው የምገምተው።
እውነቱን ለመናገር መዝናኛ ላይ እንደምሰራ ሰው ይህን ግቢ ሳይ በጣም ነው የወደድኩት። ለምን የነበርንበት ቦታ አሁንም ያለንበት ቦታ ለመዝናኛ ምቹ አይደለም። ከስቱዲዮ ውጪ ወጣ ብለን የምንሰራበት ቦታ የለውም። ይሄ ግን የትም ብትሰሪ ጥሩ ፕሮግራም ለማዘጋጀት በጣም ምቹ ቦታ ነው። በጣም ነው የወደድኩት።
ኢቢሲ በለውጥ ጎዳና ነው ያለው። ይዘቱን ለመቀየር፣ አቀራረቡን ለመቀየር በጣም ከፍተኛ የለውጥ ስራ ላይ ነው ያለው። በአዲሱ ዓመት ከመስከረም በኋላ ብዙ አዳዲስ ነገሮችን፣ አቀራረቦችን፣ ይዘቶችን ይዘን እንቀርባለን። ይዘት ብቻ ሳይሆን መቀየር የምንፈልገው ህብረተሰቡን ማገልገል እንፈልጋለን። ህብረተሰብ ማገልገል ሲባል በሁሉ አሁን ይሄ ደን መትከል በጣም ወሳኝ፣ ሀገርን የሚለውጥ፣ ኢኮኖሚን የሚለውጥ በጣም ወሳኝ ስራ ስለሆነ እንደዚህ ባሉ ማህበራዊ ጉዳዮች ላይም ከዚህ በፊት ከነበረው የተሻለ እና የበለጠ ስራ ለመስራት ዝግጁ ነን።
እኛም ዛሬ እንግዲህ በአዲስ ዓመት መስከረም ላይ ለምንገባበት አዲሱ ዋና መስሪያ ቤታችን ቅጥር ግቢ ተገኝተን ነው አረንጓዴ አሻራ መርሃ ግብራችንን ወይም ደግሞ አሻራችንን እያሳረፍን የምንገኘው። እኔ ለምሳሌ ሁለት ችግኞችን ነው የተከልኩት። እኔ የተከልኳቸው ችግኞች እንግዲህ ያው እንደ እድል ሆኖ ቀጣይ ዓመት እዚህም ስለምንሆን ለስራ በቅርበት መከታተል ይጠበቅብኛል። መትከል ብቻ ሳይሆን የተተከሉትንም እስኪጸድቁ ድረስ የመከታተል የመንከባከብ ኃላፊነትም ጭምር ነው ያለብን።
የኢትዮጵያ ቴሌቪዥን እያስገነባው ባለው አዲሱ ህንፃ አሻራ የማስቀመጤ በጣም ደስ ብሎኛል።
Green area መፍጠር የግድ ነው። አንደኛ ነገር ከሰው ልጅ ጋር በጣም የተያያዘ ነው። አረንጓዴ ተክል ህይወት ማለት ነው። ሰው ለመኖር የግድ መብላት መጠጣት እንዳለበት ሁሉ የምተነፍሸው አየርም ንጹህ እንዲሆንም ይፈለጋልና ወሳኝ ነው።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይት ዜናዎቹን በድጋሜ እናስታውሳችሁ። የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ መደበኛ ስብሰባውን እያካሄደ ነው። የአዲስ አበባ ከንቲባ አዳነች አቤቤ በልደታ ክፍለ ከተማ ትልቁን የተስፋ ብርሃን የምገባ ማዕከል ጨምሮ የተለያዩ ህብረተሰብ ተኮር ስራዎችን መርቀው ለአገልግሎት ክፍት አደረጉ። ባደጉ ሀገራት የዋጋ ግሽበት መጠኑ በአማካኝ ከ37 እስከ 44% ደረሰ። በድጋሚ አብራችሁን ቆዩ። ዜናዎቻችን ይቀጥላሉ። የኢትዮጵያ ፌዴራል ፖሊስና የጣሊያን ፖሊስ በሁለትዮሽና በዓለም አቀፍ የጸጥታ ጉዳዮች ዙሪያ በሮም ውይይት አድርገዋል። በኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራው የኢትዮጵያ ፌዴራል ፖሊስ የልዑካን ቡድን ወደ ጣሊያን ሮም ተጉዞ ከጣሊያን ፖሊስ ተቋም ኃላፊ ኮማንደር ጀነራል ቴኦ ሊዚ ጋር ሰፊ ውይይት አድርገዋል። ከዚህም ባሻገር ፖሊስን ለማዘመን በሚያስችሉ የአቅም ግንባታ ስልጠናዎችና በዘመናዊ ቴክኖሎጂዎች ዙሪያ በትብብር አብሮ ለመስራት ስምምነት ላይ ደርሰዋል። ልዑካን ቡድኑ ሮም ከተማ ሲገባ በጣሊያን ፖሊስ ደማቅ አቀባበል የተደረገለት ሲሆን፣ ኮሚሽነር ጀኔራሉም ለተደረገላቸው ደማቅ አቀባበልና የጣሊያን መንግስት እያደረገ ስላለው ድጋፍ እንዲሁም ትብብር በተቋሙ ስም ምስጋና አቅርበዋል። በውይይቱ ወቅት የፌዴራል ፖሊስ በአፍሪካ ካሉ ምርጥ አምስት ፖሊስ ተቋማት ተርታ ለመሰለፍ ራዕይ ሰንቆ በከፍተኛ ተነሳሽነትና ቁርጠኝነት እየሰራ መሆኑን ኮሚሽነር ጀኔራሉ ለጣሊያን ፖሊስ ኮማንደር ጀኔራል ገልጸዋል። አሁን የደረሰበትን እድገት ደረጃም አብራርተዋል። በሪፎርም በተሰሩ ስራዎች ወንጀልን በቴክኖሎጂ ታግዞ ለመከላከልና ለመመርመር የሚያስችሉ የፎረንሲክ ምርመራ ላቦራቶሪ አደራጅቶ እየሰራ መሆኑን እንዲሁም የተለያዩ ዘመናዊ ቴክኖሎጂዎችን መታጠቁን አንስተዋል። በአዲሱ መዋቅራዊ አደረጃጀት የቱሪዝም፣ የአቪዬሽን፣ የምድር ባቡር፣ የዩኒቨርሲቲ ፈጥኖ ደራሽና የኢንዱስትሪ ፖሊስ ማደራጀቱንም አስረድተዋል። ተቋሙ በአፍሪካ ቀንድ ሮክ ከተባለ ድርጅት ጋር ድንበር ተሻጋሪ ወንጀሎችን በተለይም ህገወጥ የሰዎችና የጦር መሳሪያ ዝውውር ለመከላከል ውጤታማ ስራዎችን እያከናወነ እንደሚገኝም በውይይቱ ወቅት ተነስቷል። ኮማንደር ጀነራል ቴኦ ሊዙ በበኩላቸው የሁለቱ ሀገራት ግንኙነት ለብዙ ዘመናት የቆየ መሆኑን ገልጸዋል። ግንኙነቱን ወደ ላቀ ደረጃ ለማሸጋገር ሁለቱ የፖሊስ ተቋማት በትብብር አብሮ መስራትም ይገባቸዋል ብለዋል። የኢትዮጵያ ፌዴራል ፖሊስ ወጣት የፖሊስ መኮንን አመራሮችን አቅም ለማሳደግ ይቻል ዘንድ በጣሊያን ፖሊስ አካዳሚ ገብተው በቴክኖሎጂ፣ በፎረንሲክ ምርመራና በፖሊስ ኮማንዶ ሙያዎች የአቅም ግንባታ ስልጠና መውሰድ እንደሚችሉም ተገልጿል። ኮማንደር ጀነራሉ ከተደረገላቸው ሰፊ ገለጻና ማብራሪያ ተነስተው ተቋሙ የኢትዮጵያ ፖሊስ የጀመረው ሪፎርም የሚያማክሩ የጣሊያን ፖሊስ አማካሪዎችን መድበው ለውጡን የበለጠ ለማገዝ ቃል ገብተዋል። ሁለቱ የፖሊስ ተቋማት የጋራ ስጋቶች የሆኑትን ሽብርተኝነትና ህገወጥ የሰዎች ዝውውርን ተባብረው ለመከላከል መስማማታቸውን የፌዴራል ፖሊስ አስታውቋል። የመንግስት ኮሙኒኬሽን አገልግሎት መረጃን በቴክኖሎጂ ለመደገፍ የተጠናከረ ስራ እየሰራ ሆኖ አለ። መስሪያ ቤቱ ለዚህ ስራው ያግዘው ዘንድ ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር ለመስራት የሚያስችለውን የስምምነት ሰነድ ተፈራርመዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለዲሞክራሲ ግንባታም ሆነ ለአዲሱ ትውልድ የተጣራ መረጃ ለማድረስ ስምምነቱ ጠቃሚ ነው ብለዋል።
ለዲሞክራሲ ስርዓት ግንባታችን የሚያስፈልጉ የመንግስት መረጃዎችን በቴክኖሎጂ ለመደገፍ የ artificial intelligence ን አቅም መጠቀም ስለሚያስፈልግ፣ እንደዚሁም ደግሞ በእኛም በኩል የሚከናወኑ መረጃዎች ተሰንዶ ለህብረተሰቡ መድረሳቸው፣ ተሰንዶ ለአዲሱ ትውልድ መተላለፉ የበለጠ ለሀገርም ለዲሞክራሲ ስርዓትም ግንባታ የሚጠቅም፣ የሁለቱም ተቋማት ደግሞ የተቋቋሙበትን ዓላማ ከግብ የሚያደርስ በመሆኑ ይሄ የጋራ መግባቢያ ሰነድ ተፈራርመናል ማለት ነው። ለዲሞክራሲ ስርዓት ግንባታችን የሚያስፈልጉ የመንግስት
ስምምነቱ የአቅም ግንባታና የቴክኖሎጂ እገዛ ላይ ያተኮረ መሆኑን ጨምሮ በአምስት መሰረታዊ ስራ ዘርፎች በጋራ ለመስራትም የሚያስችል መሆኑን ሚኒስትሩ ተናግረዋል።
መረጃን በማደራጀት፣ በመተንተን፣ ግብረ መልስ በመሰብሰብ፣ በማሰራጨት በኩል እገዛ ሊያደርጉ የሚችሉ የቴክኖሎጂ አውታሮችን ድጋፍ ከኢንስቲትዩቱ ለማግኘት፣ እንደዚሁም ደግሞ ከክልልና ከፌዴራል ተቋማት ጋር የመረጃ ስርጭታችን የተናበበና የተቀናጀ እንዲሆን ለዚህ እገዛ የሚያደርግ ቴክኖሎጂ ስለሚያስፈልግ በዚህ ረገድ እገዛ ለማግኘትና የቴክኖሎጂውንም የተቋሙንም አቅም ለመጠቀም ታሳቢ ያደረገ ነው።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር አቶ ወርቁ ጋቸና በበኩላቸው የተቋማት መረጃ በቴክኖሎጂ እንዲደገፍ እና የተሻለ አገልግሎት እንዲሰጡ ለማድረግ ተቋማቸው እየሰራ መሆኑን ገልጸዋል።
በአራት የሀገራዊ ቋንቋዎች ላይ በአማርኛ፣ በኦሮምኛ፣ በትግረኛና በሶማልኛ ላይ እየሰራን ነው ያለ ነው። ይሄ እንግዲህ ለመንግስት ኮሚኒኬሽንም ለሚዲያም ማለት ምን እንደሆነ በጣም ግልጽ ነው። እነዚህ ሀገራዊ ቋንቋዎች የማሽን ቋንቋ አድርገን በተለያየ በተለይ በጥናት ላይ የሚሰሩ በሀገርኛ ቋንቋዎች ላይ ጥናት ላይ የሚሰሩ ተቋማት ጋርም share ማድረግ፣ ለሚዲያ share ማድረግ፣ ለመንግስት ኮሚኒኬሽን share እና ሰጥተን ያንን ስራ ላይ እንዲውሉና አጠቃላይ በዚህ በውስጣችን የሚሰሩ ስራዎችና ከመንግስት ኮሚኒኬሽን አገልግሎት አላማና አሰራር ጋር የሚሄዱትን ሙሉ በሙሉ በማገዝ በሰው ኃይልም በማቴሪያልም ለማገዝ በጣም ዝግጁ ነን።
አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። የአሜሪካው ፕሬዚደንት ጆ ባይደን ከመላው የአፍሪካ ሀገራት መሪዎች ጋር በመጪው ታህሳስ ወር ዋሽንግተን ውስጥ ጉባኤ ለማካሄድ ማቀዳቸው ተገለጸ። ዋሽንግተን ልታስተናግደው ካቀደችው ጉባኤ በምግብ ዋስትናና በአየር ንብረት ለውጥ ዙሪያ ተግዳሮቶች በተመለከተ ከአፍሪካ ሀገራት መሪዎች ጋር የሚመክር እንደሚሆን ሲጂቲኤን ዘግበዋል። እንደ ዶቼ ቬለ ዘገባ ደግሞ ጉባኤው ዩናይትድ ስቴትስ አፍሪካን ለመደገፍ ያላት ቁርጠኝነት ማሳያ መሆኑን ፕሬዚደንቱ ተናግረዋል። ታህሳስ አጋማሽ ላይ ዋሽንግተን ውስጥ ይካሄዳል የተባለው ጉባኤ ከምግብ ዋስትና አንስቶ እስከ የአየር ንብረት ለውጥ ድረስ ባሉ ፈታኝ ችግሮች ላይ እንደሚወያይ ባይደን ጠቁመዋል። የዩናይትድ ስቴትስና የአፍሪካ ግንኙነት አስፈላጊነት በዓለም አቀፍ ደረጃ በሚጓሯቸው ቅድሚያ በሚሰጧቸው ጉዳዮች ላይ ትብብር ማጠናከርም ጉባኤው አጽንኦት ከሚሰጣቸው ጉዳዮች ውስጥ መሆኑን ፕሬዚዳንቱ ተናግረዋል። የአሜሪካው ፕሬዚደንት ጆ ባይደን ከመላው የአፍሪካ ሀገራት መሪዎች ጋር በመጪው ታህሳስ ወር ዋሽንግተን ውስጥ ለማካሄድ ማቀዳቸውም እየተገለጸ ይገኛል።